ቁጥራቸው ከበዙት ጋር በጋራ ማፍጠር በረመዳን ከሚዘወተሩ መልካም ተግባራት ውስጥ መሆኑን የእምነቱ ተከታዮች ይናገራሉ። እንዲህ ያለውን የበጎነት ተግባር ባቡል ኸይር የበጎ አድራጎት ድርጅት ጾመኞችን በየቀኑ በማስፈጠር እንደሚገኝ የድርጅቱ ስራ አስኪያጅ ተናግረዋል። የማፍጠሪያ ዝግጅቱ ማንኛውም የእምነቱ ተከታይ በቤቱ የሚያዘጋጃቸው ዝግጅቶችን ያካተተ ስለመሆኑ ደግሞ ወይዘሮ ሰዓዳ ይናገራሉ።
በረመዳን ማንም ሰው ቤት ውስጥ አዘጋጅቶ የሚያፈጥረውን አፈጣጠር ነው እንዲያፈጥሩ እኛ የምንፈልገው። ሰዎች ቤታቸው ውስጥ በቴምር ያፈጥራሉ፣ በሾርባ ያፈጥራሉ፣ በብስኩት ያፈጥራሉ። እኛም እዚህ እነሱ ቤታቸው ውስጥ ሌሎች ሰዎች ቤታቸው ውስጥ የሚያፈጥሩትን ሁሉ ነገር አዘጋጅተን ነው የምናስፈጥራቸው። ሾርባም አዘጋጅተናል፣ ብስኩትም አለ፣ ቴምርም አለ። ለስሁር ደግሞ እንጀራ አለ። ይህንን አዘጋጅተን ነው የምናስፈጥራቸው።
የባቡል ኸይር መስራች የሆኑት ሀናን መሐሙድ ድርጅቱ በሌሎች ጊዜያት ከሚያደርገው የበጎ አድራጎት ስራ በተጨማሪ በረመዳንም በተለየ መልኩ ስራዎችን ያከናውናል ይላሉ።
ባቡል ኸይር ዘር፣ ቀለም፣ ሃይማኖት ምናምን የሚባል ነገር የለም። ሁሉንም ነው የሚመግበው። ስራችንን በዋነኝነት ምገባ ስለሆነ አሁን ደግሞ ከተለያየ ቦታ በድርቅ በተፈናቃይ ሆነው ያልተመለሱ ምናምን ጎዳና ላይ የምታያቸው ልጆች ይዘው እናቶችን ያስፈጠራል። በዘንድሮ ዓመት እንግዲህ እያስፈጠርን ነው። አሁን እንዳየኸው የቴምር የዶናት ምናልባት አይተህ ሊሆን ይችላል እየተዘጋጀ ነው ያለው ለኢፍጣር።
በረመዳን መልካም ተግባራት የሚከወኑበት ወር በመሆኑ ሁሉም ሰው በጎን ተግባር መፈጸም እንደሚገባው የባቡል ኸይር ስራ አስኪያጅ ተናግረዋል።
በረመዳን የተቀደሰ ወር ነው። ለአንድ ሙስሊም ብዙ ነገሩን ራሱን የሚፈትሽበት ነው። ከጌታው ጋር የሚገናኝበት፣ ቁርአን የወረደበት ወር ነው። ቁርአን ያከትማል፣ እስቲግፋር ያደርጋል፣ ከተጣላ ሄዶ ይታረቃል፣ ቤተሰቦቹን ዚያራ ያበዛል። በጣም ብዙ ጥሩ ነገሮችን ይሰራል በረመዳን፣ ያው የምህረትም ወር ስለሆነ ማለት ነው። ከዛ ጋር ስታገናኘው አንድ ቴምር እንኳን በአንድ ቴምር ማስፈጠር አይደለም ይሄ ሁሉ እንጀራ ወጥ ምናምን አድርገህ ቀላል ነገር አይደለም። ግን ያው ባለሀብቶች ብዙ እየተሳተፉ አይደለም። እውነት ለመናገር የሙስሊም ባለሀብቶች፣ ሙስሊም ያልሆኑ ባለሀብቶች እንደዚያን ነገር ላይ ቢረባረቡ።
ባቡል ኸይር የበጎ አድራጎት ድርጅት በቀን ከ3000 በላይ ሰዎችን የምገባ አገልግሎት እየሰጠም ይገኛል።
በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ማብራሪያ ሊሰጡን የመስጅዶችና የአውቃፍ ኃላፊ የሆኑትን ሼህ መሐመድ ሐሚዲንን እዚህ ስቱዲዮ ጋብዘናቸዋል። ጤና ይስጥልኝ፣ እንኳን ደህና መጡ።
አብሮ ይስጥልኝ።
ረመዳን ከሪም።
አላህ ይባርክ ፊክ።
ጾም ጥሩ ነው።
ጥሩ ነው። አልሐምዱሊላህ ረቢል ዓለሚን።
ይሁን ሸሃችን። እንግዲህ ወደ ጥያቄዎቻችን እናምራና በተለይ በእስልምና እምነት አስተምህሮ በረመዳን ወቅት የተለያዩ በጎ ተግባራት እንዲከወኑ አስተምህሮዎቹ እንደሚያዙ ብዙ ጊዜ ይገለጻልና በተለይ በዋናነት ሊያደርጋቸው የሚገቡት ዋና ዋና ተግባራቶች፣ መልካም ተግባራቶች ምን ምን ናቸው ማለት እንችላለን?
እንግዲህ ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በረመዳን ወር ማንኛውም በጎ ስራ ተፈላጊ ነው። በተለይ ደግሞ ከረመዳን ጋር የተያያዙ ስራዎች አሉ። ለምሳሌ ሌሊቱን ሰላት ተራዊህ የሚባል አለ። እየሰገዱ ነው የሚያሳልፉት ምእመናን። ቁርአን በሰፊው ይቀራል። በጣም ደግሞ እንግዲህ ዋናው በረመዳን የሚሰራው ኢፍጣር አሳኢም ጾመኞችን ማስፈጠር ነው። አንድ ሰው ለራሱ የሚሰራው በጎ ስራ ለራሱ ነው። ግን ምንድነው እስልምና በአምስት መሰረት ላይ ነው የተገነባው። ላኢላሃ ኢለላህ ሙሐመድ ረሱሉላህ እንግዲህ ከአላህን አንድነት ብቸኝነት የሚመለክ መሆኑን ከመሰከረ በኋላ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መልእክተኝነት ከተቀበለ በኋላ ሶላት ነው ያለው። ሶላት ማለት በአንተና በፈጣሪ መካከል መገናኛ መስመር ነው። አንድ ባሪያ ወደ ጌታው የሚማጸንበት እና አምልኮ የሚያከናውንበት ነው። ይሄ ከእሱና ከፈጣሪው መካከል ያለ ነው። በጎ ስራ ማለት ግን በአንተና በኻሊቅ መካከል ያለው ብቻ ሳይሆን በአንተና በፍጡራን መካከል ያለው ግንኙነትም መልካም መሆን ነው። መልካም መሆን ማለት በሁለት መልኩ ይገለጻል። አንደኛ በፍጡራን ላይ ጉዳት አለማድረስ፣ ጉዳት አለማድረስ ራሱ ሰደቃ ብሎ ነው የሚገልጸው። ከዛ ደግሞ አልፎ አገልግሎት መስጠት፣ ጥቅም መስጠት። በተለይ እንግዲህ አቅም የሌላቸው ሰርተው መኖር የማይችሉ ደካማ ሰዎች ይኖራሉ፣ ህፃናት ይኖራሉ፣ አሳዳጊ የሌላቸው ችግረኞች እንግዲህ የተለያዩ ናቸው። ጿሚዎችም ሆነው ጾማቸውን የሚፈጥሩበት የሌላቸው ይኖራሉ። ያለው ሰው አካፍሎ ማፍጠር ሲችል ነው ጾሙ ትክክለኛ የሚሆነው።
ነቢያችን ሰለላሁ ዐለይሂ ወሰለም ወላሂ ላ ዩእሚን፣ አማኝ አይሆንም አሉ። ሶስት ጊዜ ይህን ምለው ከተናገሩ በኋላ ማን ነው እንዲህ አማኝ አይደለም የሚሉት ያ ረሱላላህ ሲሏቸው መን ባተ ሸብዓነ ወጃሩሁ ጃኢዕ፣ እሱ ጠግቦ አድሮ ጎረቤቱ የተራበበት ሰው አማኝ አይደለም አሉ። ራሱ ሲጠግብ የጎረቤቶቹን ረሃብና የእነሱን መጎዳት ማስታወስ መቻል አለበት። ከራሱ ምቾት ላይም ጭምር ቀነስ አድርጎ ለሌሎች ምቾት ቦታ መስጠት እንዳለበት ነው እንግዲህ እምነቱ የሚያስተምረው። ጾምም የታዘዝነው አንዱ ምስጢሩ ይሄ ነው። የማይጾም ሰው ረሃብ ምን እንደሆነ ላያውቅ ይችላል። በተለይ ኑሮ የማይቸግረው ከሆነ በፈለገበት ሰዓት የፈለገውን አይነት ስለሚያገኝ ረሃብ የሚባለውም በቋንቋ ደረጃ ብቻ ይሆናል የሚያውቀው። ነገር ግን ጾም በግድ ከዚህ ሰዓት ጀምሮ እስከዚህ ሰዓት ድረስ መብላት አይፈቀድልህም ሲለው የሚፈልገው ምግብ ፊቱ ቀርቦ ፍላጎቱም እያለው ራሱን ማቀብ ሲለምድ ያን ጊዜ ጾም ማለት ራስን ማሸነፍ ማለት ነው ዋናው ቁም ነገር። ያን ጊዜ ለካስ አመቱን ሙሉ ከረሃብ ጋር የሚኖሩ ድሆች አሉ፣ ምግብ የማያገኙ፣ አጋር የሌላቸው፣ አጋዥ የሌላቸው ለካ አሉ የሚለውን ያስታውሳል። ለዚህ ሲባል ነው እንድንጾም ያዘዝን። ረመዳን ማለት ራሳችንን አሸንፈን ከፍላጎቶቻችን ታቅበን የእኛን ያህል ፍላጎታቸውን ማሳካት የማይችሉ ወገኖቻችንን መርዳትና ማስታወስ እንድንችል የታዘዘ ትእዛዝ ነው።
እንዴት ያለ የጸሎት ስነ ስርዓቶችን ነው ማከናወን ያለበት ህዝበ ሙስሊም?
ያው እንግዲህ የጸሎት ስነ ስርዓቶች ሙሉ ቀኑ ያው የጸሎት ስነ ስርዓት ነው። ሰው ግን የአቅሙን ያህል ነው። ግዳጅ የሆኑ ነገሮች አሉ። አምስቱ የሰላት ጊዜያቶች አሉ። ያው ፈጣሪውን ቢያንስ አምስት ጊዜ መማጸንና ፊቱ መዋደቅ ይጠበቅበታል። አንድ ምእመን ወደ መስጂድ ከሙእሚን ወንድሞቹ ጋር ተገናኝቶ ሰላት ይሰግዳል። ከዛ ውጭ ደግሞ ቁርአን አለ። ቁርአን የአላህ መጽሐፍ ነው። የአላህ መጽሐፍ የእኛን ችግር ያውቃል፣ ይመክረናል። አላህ ነውና ተናጋሪው። ያንን ደጋግመን በማንበብ የሌሎችን ደካማ ጎን አሻግሮ በማየት ፈንታ ይልቅ የራሳችንን መለስ ብለን ራሳችንን እንድንገመግም፣ ራሳችንን እንድናስተካክል ይመክረናል ቁርአን። ከዚህ አንጻር ነው ደግሞ ደጋግሞ ቁርአን የሚነበበው። አንድ ምእመን እንግዲህ ቁርአን ሁለት ሶስት ጊዜ ዘልቆ ያነባዋል ረመዳን ውስጥ በትንሹ ማለት ነው። ከዛ ውጪ ያው የተራዊህ ሰላት የሚባል አለ። ከምሽቱ ከኢሻ ሰላት በኋላ በተከታታይ ግዴታ አይደለም በእርግጥ 20 ረክዓ ተሰባስበን እንሰግዳለን። ያም አብዛኛው ቁርአን በመቅራት ነው የሚተላለፈው። በቁርአኑ ንባብ ላይ በጣም ችሎታ ያላቸው ኢማሞች ፊታችን ቆመው ያሰግዳሉ። ማንበቡንና አስተካክሎ መረዳቱን የማይችልም ሰው በዚያ ታግዞ ጆሮ ቁርአንን የመስማት ልቡም በቁርአን የመመሰጥና የመታዘዝ እድሉን ያገኘዋል። የሚደረጉ አምልኮዎች እንግዲህ በጣም ብዙ ናቸው። ከዛ ውጭ እንግዲህ ያው ዱዓ ነው፣ አላህ ሱብሓነሁ ወተዓላን መለመን ነው። ለዛሬው ህይወታችንም ሆነ ለዘላቂው የአኺራ ህይወታችንን ጌታችንን የምንለምንበት ዱዓ ነው። ከዚያ ደግሞ እንግዲህ ያው ወገን ጋራ እየተጋገዙ መኖር ነው ማለት ነው።
እንደው ሙስሊም ወዳጆችም ጓደኞችም አሉኝና በአንድ ወቅት ስንጨዋወት አንደኛው በቅዱስ ቁርአን ላይ ምንም መስጠት የማይችል ሰው ቢኖር ፈገግታ ይስጥ፣ ፈገግታ በራሱ እንደ ሰደቃ ይቆጠራል የሚል ሀሳብ እንዳለ አንስቶልኛልና ይህንንም ጉዳይ እንዲሁም ደግሞ አሁን ያለንበት ወቅት እንግዲህ በርካቶቹ የተቸገሩበት ነው።
አዎ ትክክል።
በጦርነት ውስጥ ምክንያት የተፈናቀሉ አሉ፣ የተቸገሩ አሉ። አገራችን ያለችበት ሁኔታ ይታወቃል። ሰዎች ከግለሰብ ጀምሮ የተወሰኑ አለመግባባቶችም ጭምር ይዘው ቂምን ቋጥረው በራሳቸውም ሕይወት እንዲሁም በስራ ገበታቸውም ወይም በተለያየ ቦታ ላይ ይዘውት የሚንቀሳቀሱት ጉዳይ ይሆናል እና በእነዚህ በቀሪ የረመዳን ወቅቶች ምንስ ሊያደርጉ ይገባል የሚሉትን ሁለቱም ጉዳዮች እንዲያነሱልን ነው።
ስጦታ ማለት ግድ ገንዘብ ብቻ አይደለም። ገንዘብ ያለው ሰው ይሰጣል። እየሰጠም ደግሞ ከብዶት እየጨነቀው ፊቱን ጨፍግጎ መስጠትና ልቡ ከፈት ብሎ በደስታ መስጠት የተለያዩ ናቸው። ይሄ አሁን የጠቀስከው አባባል የነብዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ተበሱሙከ ፊ ወጅሂ አኺከ ሰደቃ፣ በወንድምህ ፊት ላይ ፈገግ ማለት ሰደቃ ነው ይላሉ። ከፍትፍቱ ፊቱ ይባላል
ፈገግታ ሱና ነው ይባላል።
በእኛም አገር አባባል ፊቱን አኮሳትሮ መስጠቱ እየከፋው የሚሰጥ ሰው እንደሰጠ አይቆጠርም። ከዛም ውጭ እንግዲህ አሁን ሀገራችን ላይ ያው ያለው ተጨባጭ ያው ከጦርነት በኋላ ብዙ የተፈናቀሉ ወገኖች አሉ። ብዙ የተንገላቱ በድርቅም ሰበብ ጉዳት ላይ ያሉ ወገኖቻችን አሉ።
እነዛን ሰዎች ያው አለኝታ መሆን ይጠበቅብናል። ማጽናናቱም መዘየሩም ከተቻለ ደግሞ መስጠቱም ይቻላልም። ደግሞ ለአንድ ሰው ሊከብድ ይችላል። እየተባበርን የምንሰራበት ሁኔታ ካለ ግን የወገኖቻችንን ችግር የማናቀልበት ምንም ምክንያት የለምና ይሄ ሃይማኖታችን የሚያበረታታው የሚደግፈው ነገር ነው። ለችግረኛ ስጡ ነው የሚለው እንጂ ችግረኛውን አይነትም ራሱ አይወስንም። ችግሩ ብቻ ነው። በቃ ሰው ከሆነ የተከበረ ፍጡር ነው። ወለቀድ ከረምና በኒ አደም ነው የሚለው በቅዱስ ቁርአን። የአዳምን ልጆች አክብረናቸዋል። የተከበረ ፍጡር ነው። እሱ ሲንገላታ አንተ ዝም ብለህ ማየት አይጠበቅብህምና ይሄ የረመዳን ውስጥ ከምንሰራቸው ትላልቅ በጎ ተግባራት መካከል አንዱ ነው ማለት ነው።
ወጣቱ በጅምአ በርካታ ስራዎችን እየሰራ ነውና እንደው አባታዊ ምክሮን ይበሉና እንጨርሳለን።
አዎ እንግዲህ ወጣቱ ካልሰራ ማን ይስራ? ተረካቢ ነው፣ ተረኛ ነው። አባቶች እስካሁን እየሰሩ እየጣሩ መንገድ እያሳዩ ቆይተዋል። ተረካቢው አካል ተሰባስቦ ወገንን በመርዳት መልካም ነገር በመስራት ሃይማኖቱንም ሆነ አገሪቱ እንድትቀጥል የማገዝ ስራ ይጠበቅበታል። ይበርታ ነው የምለው።
ሼክ መሐመድ ሐሚድ የመስጂዶችና የአውቃፍ ኃላፊ በማለዳ ስቱዲዮአችን መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን።
አመሰግናለሁ።